ሀገራችን እያጋጠሟት ካሉ ፈተናዎች አንዱ የኮንትሮባንድ እንቅስቃሴ ነው። በገቢ ኮንትሮባንድ ሀገር ከሚደርስባት ኢኮኖሚያዊ ጉዳት ባሻገር የማህበራዊ፣ የጤና፣ የሰላምና ደህንነት እንዲሁም ሌሎች ስጋቶችና ችግሮች ሰለባ እንሆናለን። ህጋዊ መንገድን ባልተከተለ መልኩ ከሀገር የሚወጣ የወጪ ኮንትሮባንድም እንዲሁ ትልቅ ጫና ያሳድራል። በያዝነው በጀት ዓመት የመጀመሪያ 8 ወራት የተያዘው ከ418 ሚሊዮን ብር በላይ የወጪ ኮንትሮባንድ በ2012 በጀት ዓመት በአጠቃላይ ከተያዘው 294 ሚሊዮን ብር የወጪ ኮንትሮባንድ አንጻር ሲታይ በ93% ብልጫ ያሳያል። ይህ የጉምሩክ ኮሚሽን ኮንትሮባንድን የመያዝ አቅሙ ከዓመት ዓመት ምን ያክል መጨመሩን ብቻም ሳይሆን የወጪ ኮንትሮባንድ ንግድ ከጊዜ ወደ ጊዜ እየጨመረ መምጣቱንም አመላካች ነው።
በዋናነት ከሀገር ውስጥ ወደ ውጭ የሚወጡ የውጭ ኮንትሮባንድ እቃዎች አንደኛው አደንዛዥ እጽ ነው። አደንዛዥ እጾች በተለይ እዚህ በሻሸመኔ አካባቢ የሚበቅሉ ስለሆነ በሞያሌ በሐዋሳ አካባቢ ላይ ወደ ውጭ ለመውጣት በሚያደርጉት ሂደት ውስጥ የሚያዘው የአደንዛዥ እጽ ቁጥር በጣም ከፍተኛ ነው። ሁለተኛ ህገወጥ ገንዘብ ዝውውር ነው። እንግዲህ ሶስተኛ ደረጃ ላይ ማዕድናት፣ የተለያዩ የሀገራችን ማዕድናት ወደ ውጭ የሚወጡበት ሁኔታ አለ። በአራተኛ ደረጃ የግብርና ምርቶችና የፋብሪካ ምርቶች እንዲሁም ቁም እንስሳትም ጭምር ከሀገራችን ወደ ውጭ የሚወጡ የውጭ ኮንትሮባንድ አይነቶች ናቸው ማለት ነው።
ኮንትሮባንዲስቶች እነዚህን የተጠቀሱ የሀገራችን ውድ ንብረቶች በድንበሮች በኩል በተሽከርካሪዎች፣ ለመደበቅ ምቹ የሆኑትን ንብረቶች ደግሞ በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በኩል ለማስወጣት ይጠቀማሉ።
እነዚህ በዋናነት እንግዲህ በሞያሌ በአንደኛ ደረጃ የውጭ ኮንትሮባንድ የያዘ ቅርንጫፍ ጽሕፈት ቤታችን ነው። ቀጥሎ የኤርፖርት፣ የአዲስ አበባ ኤርፖርትም እንደዚሁ በህገወጥ መንገድ ወደ ውጭ ሊወጡ ሲሉ የተያዙ የውጭ እንትን በሁለተኛ ደረጃ ላይ የያዙ ናቸው።
አብዛኛው በጣም ውድ የሆኑና በውጭ ሀገር ተፈላጊ የሆኑ እቃዎች ናቸው በእኛ በኩል በየጊዜው የሚያዙት ማለት ነው። ኤክስፖርት በማድረግ ሀገሪቷ በምታገኘው ዶላር ላይ ጨልፎ ወይም ደግሞ መንግስት ከሚሰጠው ፍቃድና ስርዓት ውጭ ወደ ውጭ የማሸሽ ሁኔታዎች ናቸው ያሉት ማለት ነው።
ወጪ ኮንትሮባንድ በተለያየ ይወጣባቸዋል ተብሎ የሚታሰቡት በስጋትም የተለዩ የስራ ክፍሎች አሉ። ደንበኞች የምናስተናግድበት የስራ ክፍሎች ማለት ነው። ከዛ አንዱ የዚህ የተለያዩ መልእክትና ጥቅል እቃዎች የሚመጡበት የስራ ክፍል ነው። ሁለተኛው እነዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን ውጭ ቆይተው ጠቅልለው ወደ ሀገራቸው ሲገቡ እቃቸውን የሚልኩበት የስራ ክፍል ነው። ሶስተኛ በዚህ መንገደኛ ጓዝ የምንለው መንገደኞች በተለያየ ምክንያት ወደ ሀገር ይመጣሉ፣ ወደ ሀገር ይገባሉ። በዚህ የስራ ክፍሎች በሚስተናገዱ አካላት የኮንትሮባንድ እንቅስቃሴ ይፈጸማል ማለት ነው።
በአዲስ አበባ ኤርፖርት የጉምሩክ ቅርንጫፍ ጽሕፈት ቤት በኩል እቃዎችን ወደ ውጪ ለማስወጣት የሚሞክሩ ኮንትሮባንዲስቶች በየጊዜው የተለያዩ ስልቶችን ይጠቀማሉ።
እነዚህኞቹ ለመደበቅም ለማሸሽም ምቹ ሁኔታ፣ ቀላል በሆነ ሁኔታ በ aluminum foil በተለያዩ ሁኔታዎች በመሸፈን ከኤክስሬይ እንዲደበቅ በማድረግ የተለያዩ የሰውነት ክፍሎችም ውስጥ በመደበቅ ሊወጡ የሚችሉ ጉዳዮች ናቸው። ስለዚህ በቀላሉ ትራንስፖርት ማድረግ የሚቻሉ እና በከባድ ቅንጅት ከተለያዩ ተቋማት ጋር ቅንጅት የሚፈልጉ ጉዳዮች ናቸው።
አሁን ላይ በተለይ በእኛ ቅርንጫፍ ጽሕፈት ቤት በዋናነት የሚፈጸምባቸው እቃዎች አሉ። አንዱ የጫት የወጪ እቃ ማስተናገጃ የስራ ክፍል የሚባል አንድ department አለ። በዛ ጋር መጠኑ 2116 ኪሎ ግራም የሚሆን ጫት፣ ደረቅ ጫት ኮሰረት ተብሎ በሚል መግለጫ ተሰጥቶት ወደ ውጭ ሊላክ ሲል የተያዘበት ሁኔታ አለ ማለት ነው። የተያዘበት ሁኔታ አለ። በዚህም የግምታዊ ዋጋው ወደ 2.7 ሚሊየን የሚገመት እቃ ለመያዝ የተቻለበት።
ውጭ ምንዛሪ ዶላር እና የተለያዩ ገንዘቦች ይያዛሉ።
መንግስት እነዚህ የወጪና የሚገቡ የውጭ ምንዛሬዎችን የሚመዘግብበት የ declaration ስርዓት አለ።
ይህን የ declaration ስርዓት በ system ነው የተደገፈው። ይህንን ስርዓት በመጠቀም ይህን ስርዓት abuse በማድረግ ወደ ሀገር ውስጥ ያልገባ ገንዘብ እንደገባ ተደርጎ ደረሰኝ ወይም ይሄ ያልኩ በ system የተደገፈ ስርዓት የ system print እንዲያገኙ ተደርጎ ይህንን ሰነድ የያዘ አካል፣ የያዘ ደንበኛ በዛ ሰነድ ላይ በተገለጸለት መጠን ልክ ወደ ውጭ ይዞ መውጣት ይችላል። ወጪ መንገደኛ ላይ ለሚጠይቀው አካል፣ ማንኛውም አካል በሚደረገው ቁጥጥር ሂደት ይህን ሰነድ ተጠቅመው ለማለፍ አንዱ የሚጠቀሙበት ቴክኒክ ነው ማለት ነው።
በተመሳሳይ መልኩ ደግሞ የከበሩ ማዕድናት እንደ ወርቅ፣ silver ወይም ብር፣ ጌጣጌጦች በዚህ አይነት ሁኔታ የሚያዙበት ሁኔታዎች አሉ።
የተለያዩ የከበሩ ማዕድናቶች የዳበረች ነች አላት። እነዚህ ማዕድናት በህጋዊ መንገድ ነው ኤክስፖርት የሚደረጉት። ነገር ግን ያለው እንቅስቃሴ በመጠቀም በተለይ የከበሩ ማዕድናት ሀገራችን ያው የመላክ በህገወጥ መንገድ የመላክ ተግባራቶች አሉ ማለት ነው።
በወጪ ኮንትሮባንድ የሚያዙ ንብረቶች በሀገራችን ውስጥ የሚገኙ ወይንም የሚመረቱና ቀጥታ ከሀገር ወደ ውጭ ለማስወጣት የሚሞከሩት ብቻም አይደሉም። ከሌላ ሀገር በህገ ወጥ መንገድ ገብተው መልሰው ከሀገር ሊወጡ የሚሞክሩትንም ያካትታል።
አደንዛዥ እጽ ሀገራችን ሲወጣ የምንይዝበት ሁኔታ አለ። እነዚህ ትራንዚት መንገደኞች አሉ። ከተለያዩ ሀገራት ከደቡብ አሜሪካ ለጥቅም በሚያመች ደረጃ የማዘጋጀቱ ስራ እዛ አካባቢ ተሰርቶ ነው የማጓጓዙ ስራ አብዛኛው በአፍሪካውያን የሚሰራው ማለት ነው። ሌሎችም ሀገራትም በዚሁ ልክ ይሳተፋሉ ማለት ነው። ስለዚህ ወደ አፍሪካ ይመጣል። አፍሪካ ደግሞ ተመልሶ ወደ አውሮፓ የሚንቀሳቀስበት የሚላክበት ሁኔታ አለ ማለት ነው። አንዱ ይሄ ስራ ከሚሰራበት ሀገራት አንዱ የአፍሪካ ሀገር አንዱ ኢትዮጵያ ናት ማለት ነው። ኢትዮጵያ ውስጥ ተጠቃሚም አለ፣ የሚያከማች አለ፣ የሚያከፋፍል አለ፣ ደላሎች አሉ። በዚህ ላይ
ከጊዜ ወደ ጊዜ መጠኑ እየጨመረ ለመጣው የወጪ ኮንትሮባንድ ማደግ ለስራቸው ታማኝ ያልሆኑ የጉምሩክ ሰራተኞችና የኤርፖርት ማህበረሰብ አባላት ተሳታፊ መሆን፣ ያለመፈተሽ መብት ያላቸውና ከቀረጥ ነጻ መብት ያላቸው አካላት መብታቸውን በአግባቡ አለመጠቀምና ለኮንትሮባንዲስቶቹ አጋዥ መሆን አንደኛው ምክንያት ነው። ከኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በተጨማሪም የሐዋሳ፣ የመቀሌና ጅጅጋ ጉምሩክ ቅርንጫፍ ጽሕፈት ቤቶች ከፍተኛ የወጪ ኮንትሮባንድ የሚያዝባቸው ጣቢያዎች ናቸው።
እስካሁን ባለው አፈጻጸም ኮንትሮባንድ ከአመት አመት የመያዝ አቅማችን እየጨመረ ነው ያለው። ፍሰቱም ደግሞ ከአመት አመት ያንን ያህል እየጨመረ ነው ያለው። እንግዲህ በ ratio ንጽጽር እናደርግበት ከተባለ አሁንም ኮንትሮባንዱን በግማሽ እንኳን ተቆጣጥረነዋል ብለን አናስብም።
እነዚህ በህገወጥ መንገድ ለመውጣት ሲሞክሩ የሚያዙ የኮንትሮባንድ እቃዎች በጉምሩክ ኮሚሽን መመሪያ መሰረት ተሽጦ ገንዘቡ ለብሔራዊ ባንክ ገቢ ይደረጋል። አሊያም በእርዳታ መልክ ለማህበረሰቡ መልሶ የሚሰጥ ሲሆን ጎጂ መሆናቸው የተረጋገጡትም እንዲቃጠሉ ይደረጋል።
በዋናነት ለምሳሌ የወርቅ ዘንድሮ ከ26 ኪሎ ግራም በላይ ይዘን ሽጠን ለመንግስት ወይም ለብሔራዊ ባንክ ሽጠን ለመንግስት ገንዘቡን ለመንግስት ገቢ የተደረገበት ከ60 ሚሊዮን በላይ የተሸጠበት ሁኔታዎች ናቸው ያሉት ማለት ነው።
የኮንትሮባንድ ንግድ በሀገር ላይ የሚያሳድረው ጉዳት ዘርፈ ብዙ ነው። የወጪ ኮንትሮባንድ ደግሞ በተለይም የሀገርን ኢኮኖሚ ከማዳሸቅ አንጻር ያለው አሉታዊ ሚና እጅጉን ከፍተኛ ነው።
ገቢ ኮንትሮባንዱ የተለየ ነው። እኛ ለሰው ልጅ ምግብነት የሚያገለግል የሚጠቅም የግብርና ምርቶችን፣ እንስሳትን፣ የተለያየ ነገር የፋብሪካ ውጤቶችን ወደ ውጭ በኮንትሮባንድ መልክ እያስወጣን፣ የገቢ ኮንትሮባንድ የሚገባልን ግን በአብዛኛው የጦር መሳሪያዎች፣ አደንዛዥ እጽ፣ ጊዜ ያለፈባቸው መድኃኒቶች፣ የተበላሹ ወር ጊዜ ያለፈባቸው ምግቦች፣ እነዚህን ደግሞ ስናይ አጠቃላይ እነዚህ ገዳይ ናቸው። ከዚህ አንጻር ሲታይ ጉዳቱ እጥፍ ነው ማለት ነው የኛ።
ይሄኛው በጣም ውድ የሆኑ አገሪቷ ልትጠቀምባቸው የሚገባና የሀገሪቷን ድህነት ይቀንሳሉ ተብሎ የሚጠበቁ እና በስርዓት ሊመራና ኤክስፖርት ቢደረግ ለሀገር ጥቅም የሚያመጣውን የከበረ ማዕድንና ከሱ በተጨማሪ ደግሞ የውጭ ምንዛሪ ማለት ነው የሚገባው ግን አብዛኞቹ ልባሽ ጨርቆች ናቸው፣ ኤሌክትሮኒክሶች ናቸው።
የውጭ ምንዛሬም ያሳጣል። እነዚህ የውጭ ኮንትሮባንዶች ሲገቡ የውጭ ምንዛሬ ያሳጣሉ። የውጭ ምንዛሬ ያጣን ማለት ደግሞ የገቢና የወጪ ንግድ ስርዓቱንም ጭምር ያዛባል። ከዚህ ጋር ተያይዞ ለሀገር ኢኮኖሚ ላይ ከፍተኛ ጉዳት የሚያደርሱ ናቸው ማለት ነው። ኮሚሽኑ በተለይ ራሱን ችሎ ከ2011 ዓመት ጀምሮ በኮሚሽን ደረጃ ከገቢዎች እና ጉምሩክ ባለስልጣን ወጥቶ ራሱን ችሎ ከተቋቋመ ጊዜ ጀምሮ ኮንትሮባንድ ላይ ሰፊ ስራ እየሰራ ነው ያለው ከመዋቅር ከአደረጃጀት ጀምሮና ይህን አስመልክቶ ያው የወጪ ኮንትሮባንድ የመቆጣጠርና የመያዝ ሁኔታችን እየጨመረ መጥቷል።
ለዚህ ውጤት መምጣት በተለይም ጉምሩክ ኮሚሽን ሆኖ መስራት ከጀመረበት ጊዜ ወዲህ የመቆጣጠር አቅምን ለመጨመር የተሰሩ ስራዎች ምክንያት ናቸው።
በፊት የነበሩ መቆጣጠሪያ ጣቢያዎች ወይም ኬላዎች የፌዴራል ፖሊስ አልነበራቸውም እና አሁን በቋሚነት የጉምሩክ ፌዴራል ፖሊስ አለ ማለት ነው። ይሄ አደረጃጀት አዲስ የተፈጠረ አደረጃጀት ነው። የጉምሩክ ፌዴራል ፖሊስ እንግዲህ የሰለጠነ ኃይል ነው፣ የታጠቀ ኃይል ነው፣ ልምድ ያለው ነው እና ከኮንትሮባንዲስቶቹም ጋራ እየተታኮሰም ጭምር ለጉምሩክ ሰራተኞችም ሽፋን እየሰጠ ጭምር በየጫካ በየበረሃው ኬላዎች ሁሉ ባሉበት ቦታ ላይ ችግሮችን ተቋቁሞ እየሰራ ያለ ነው። ስለዚህ በቅንጅት እየተሰራ ነው። 10 በላይ ወደ 10 ምናምን የሚሆኑ መመሪያዎች ከ12 በላይ መመሪያዎች ተሻሽለዋል። አዋጁ ሲሻሻልም ጭምር ሲሻሻል ኮንትሮባንድና ህገወጥ ንግድ ላይ ከቀረጥ ነፃ ገብተው ለሌላ ጥቅም የሚውሉ እቃዎች መፍቶችም ላይ ጭምር ከፍተኛ በወንጀልም የሚያስጠይቅ ጠበቅ ያለ እርምጃ በአጥፊዎች ላይ የሚያስወስድ፣ እንደገና ደግሞ በህጋዊ መንገድ ለሚሰሩ ደግሞ የተሻለ ብዙ ነገር የሚያመቻችላቸው የሚያቃልልላቸው ናቸው። አሰራሮችን አሁን የወጪ ኮንትሮባንዶችን የወጪ ንግድን ለማበረታታት ብዙ ስራዎች ተሰርተዋል። አደረጃጀቶች ተፈጥረውለታል። የነዚህ የሚያስፈልጉ አላስፈላጊ የሆኑ ዶክመንቶች ቅነሳ ተደርገዋል። እነዚህን እና ሌሎች ስራዎች በስፋት የተሰራበት ስራ አለ።
ይሁንና ህገወጥ ድርጊቱን ለመቆጣጠር አሁንም ብዙ ስራ ይጠይቃል። ለዚህም የጉምሩክ ኮሚሽን አሊያም የጥቂት ተቋማት ድርሻ በቂ ባለመሆኑ በርካታ የመንግስት ተቋማት፣ ነጋዴዎች እንዲሁም የመላ ህብረተሰቡን ተሳትፎ ይጠይቃል።
የማዕድን ሚኒስቴር፣ የግብርና ሚኒስቴር፣ ኢትዮጵያ ምርት ገበያ፣ ሌሎችም እንደዚሁ በተመሳሳይ ከንግድ ሚኒስቴርም ጋራ የምንሰራቸው ስራዎች አሉ። የጋራ ግምገማ እናካሄዳለን። የጋራ እቅድ አለን። በጋራ የምንሰራቸው ስራዎች ላይ በጋራ እንገመግማለን። ከዚህ ጋር ተያይዞ አበረታች ውጤቶች ተገኝተዋል። ነገር ግን በሚፈለገው ልክ ሁሉም ባለድርሻ አካላት በተሟላ መንገድ ደግሞ ኃላፊነት ከመወጣት ጋራም እንደዚሁ የሚታዩ ክፍተቶች፣ ጉድለቶች ያሉ።
የመንግስት ተቋም ብቻም ሊሸፍነው አይችልም። ስለዚህ እንደ ዜጋ ልናማርረውና ልንታገለው የሚገባ ጉዳይ ነው። ኮንትሮባንድን ላለመነገድና የሚነግዱትን ደግሞ ማጋለጥ አንደኛ የያዥ አበልም የወረታ አበልም ይከፈላል። ሁለተኛ ነገር ደግሞ ሀገርን የማዳን ጉዳይ ነው።
ኮንትሮባንዲስቶች ከ custom የበለጠ በህብረተሰቡ ውስጥ ዘልቀው እየገቡ custom ና ህብረተሰቡን የሚያራርቁበት ሁኔታ ስላለ፣ ህዝባችን ግን ሊረዳ የሚገባው ኮንትሮባንዲስቶች ለዕለት ጉርስ ምናልባት 20ና 15 ብር ሊወረውርላቸው ይችላል። የ custom ስራ ደግሞ ዘለቄታዊ የሆነ ሀገራዊ ለውጥ በማምጣት ህብረተሰቡ ተጠቃሚ የሚሆንበትን ገቢ መሰብሰብ ላይ አተኩሮ የሚሰራ ስለሆነ በዚህ አይነት መልኩ ተረዳርተን ህዝባችን ከጎናችን መሰለፍ አለበት። የኮንትሮባንድን አስከፊነት ማወቅ መቻል አለበት። ኮንትሮባንድ በኢኮኖሚያችን፣ በማህበራዊ ህይወታችን፣ በጤንነታችን ላይ፣ በሰላማችን ላይ የሚያደርሰው ጉዳት እጅግ በጣም ከፍተኛ ስለሆነ ይህን ሁሉ ተረድቶ የማግለል ቢሰራ፣ የመቆራረጥ ስራ ቢሰራ ጠቃሚ ነገር ይመጣል ብዬ ይህንን ምክር መስጠት እፈልጋለሁ።
ባለፈው ሳምንት ከከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የ7 ወራት የስራ አፈጻጸምና የገቢ አሰባሰብ ዙሪያ ትኩረቱን ያደረገ ውይይት ይዘንላችሁ ቀርበን ነበር። ቀጣዩና የመጨረሻውን ክፍል እነሆ። በተደጋጋሚ የገቢዎች ሚኒስቴር እንደ ቅርንጫፍ ጽሕፈት ቤትም እንደ ሚኒስቴር መስሪያ ቤትም ከእቅድ በላይ መሰብሰቡን ሪፖርት እንሰማለን። ነገር ግን እነዚህን ሪፖርት መስማታችን በተለይም ከገቢን ከማሻሻል አንጻር ከዚህም በላይ ቢሰራ የተሻለ ገቢ ማግኘት እንደሚቻል ማሳያ ነው እና እናንተስ እንደ ቅርንጫፍ ጽሕፈት ቤት የገቢ አሰባሰቡን ለማሻሻል ምን እየሰራችሁ ነው?
እንግዲህ እንደ ቅርንጫፍ እንደ እቅድ የያዝነው 85% ግብር ከፋዮቻችን ከወቅታዊ ታክስ እንሰበስባለን ነበር። እንደ እቅድ የያዝነው 85% ከሚሰበሰበው ታክስ ወይም ካለን ካስቀመጥነው እቅድ ውስጥ 85% ከወቅታዊ ታክስ ይሰበሰባል። ግብር ከፋይ በራሱ በህግ ተገኝ ስርዓት መጥቶ የሚከፍል ማለት ነው። ከዛ ውጭ የሆነው ነገር ሌላ በኦዲት በተለያዩ የህግ ተገዢ ስርዓቶቻችን የምንሰበስባቸውን 15% ነበር እንደ እቅድ የያዝነው። ነገር ግን አሁን ያን ከእቅዱ አንጻር በምናይበት ወቅት አሁን ከሰበሰብነው ገንዘብ አንጻር 20 ቢሊዮን አካባቢ የሚሆነው ገንዘብ ወይም ደግሞ ከሰበሰብነው ገንዘብ 25% ከውዝፍ ዕዳ የሰበሰብናቸው ናቸው። ስለዚህ 25% እኮ 75% ከምን መጣ ማለት ነው? አሁን ከወቅታዊ ታክስ ነው የመጣው ማለት። ስለዚህ የእኛ ግብር ከፋዮቻችን የህግ ተገዢዎቻቸው ትንሽ ለውጥ ያስፈልጋል። በጣም የከፋ አይደለም፣ በጣም ነው እጅግ ደግሞ ጥሩ አይደለም፣ medium ነው፣ ግን የተሻለ መሆን አለበት ካሁን በኋላ። ስለዚህ ይህን ለመስራት መጀመሪያ ያው ኦዲቶቻችን ያው ህግን ከማስከበር አንጻር ሰፋፊ ስራዎች እየሰራ እንገኛለን። ስለዚህ ይሄን በምንሰራበት ወቅት አሁንም በቂ ነው ብለን አልወሰንም። እኛ እንደ ተቋም ወይም ደግሞ እንደ branch ም ሰፊ ማን ነው በቂ ነው ብለን አልወሰንም። ሰው አሁን ብዙ መስራት ይጠይቃል። ብዙ ለመስራት አንዱ የእኛ አቅም መጎልበት አለበት፣ የሰራተኛው ክህሎት መጨመር አለበት። ሲደመር ከዛ በኋላ ደግሞ ግብር ከፋዮቻችን ደግሞ የማወቅ እውቀታቸውን በዛ መልክ ለግብር ያላቸው አመለካከት በዛ መልክ እነሱ ማደግ አለባቸው። ስለዚህ ሁለታችን እኛም አቅማችን ማጎልበት አለብን፣ ግብር ከፋውም አቅሙ ማጎልበት አለበትና አብረን ተያይዘን ካልሰራን ይሄ ለውጥ በዚህ መልክ መቀጠል አይችልም። እንዳውም ወደታች እንዳይወርድ ስጋት ይኖራልና ስለዚህ የህግ ተገዥነታችን በጣም መጨመር አለብን ብለን እናስባለን። So ማስተማር ማስተማር ቅድም ያልኩት እዚህ ላይ focus አድርገን መስራት አለብንና ስለዚህ አሁን አብዛኛው ጊዜ የተጨማሪ እሴት ታክስ በምናይበት ወቅት የተለያየ ችግሮች አሉበት። ምክንያቱም የእኛ ተጨማሪ እሴት ታክስ በምንመለከት ወቅት ደረሰኝ ላይ base ያደርጋል። አንድ ግብር ከፋዮቻችን ደረሰኝ ካልቆረጠ ታክስ የለም ማለት ነው። ስለዚህ ይህን ማብቃት ማስተማር ለዛ ነውና ከዚህ በላይ መጨመር ይችል ነበር ብለን መውሰድ እንችላለን፣ አብረን ከሰራን ማለት ነው።
ያው በከፍተኛ ሁኔታ የገቢ አሰባሰቡን ከሚፈትኑት ነገሮች አንዱ ሀሰተኛ ደረሰኝና የደረሰኝ አጠቃቀም ችግሮች ዋነኞቹ ናቸው። እንደ ቅርንጫፍ ጽሕፈት ቤት በእናንተም እነዚህ እንደሚስተዋሉ በተለያየ ጊዜ በሪፖርታችሁ እንሰማለን እና እነዚህን ችግሮች ለመፍታት እናንተ ምን እየሰራችሁ ነው?
እንግዲህ ያው ቅድም ለመጥቀስ ሞክሬ ያለው ያው ማስተማር ያልኩት ማለት ከዛ ነው የሚነሳው። ሰው መጀመሪያ ህግ ማወቅ አለበት። ህጉን ካወቀ በኋላ ደግሞ በዚህ ባለው ባለማወቅ የሚፈጸሙ ችግሮች ደግሞ ያው መቅረፍ አለበት። አብዛኛው የኛ ስርዓቶቻችን በደረሰኝ ስለሚመሰረት ይሄ ደረሰኝ በትክክል ግብር ከፋዮቻችን አውቆ ደረሰኝ issue ካላደረጉ ወይም ደግሞ ካልቆረጡ ነው ወይም ካላዘጋጁ ታክሱ የለም ማለት ነው። ታክስ ላይ ደግሞ I think ያው ገቢም አይኖርም። ስለዚህ ዋናው አሁን በጣም ተቋሙን እያስቸገረ ያለው አንደኛው ትልቅ ተግዳሮት ብለን የምናስበው የሐሰተኛ ደረሰኝ ጉዳይ ነው። ሐሰተኛ ደረሰኝ በሶስት መንገድ ይሰራል። ሐሰተኛ ደረሰኝ አንደኛው ትክክለኛ ከተቋሙ ሰርቲፊኬት ወስደው፣ ፍቃድ ወስደው፣ ንግድ ፍቃድ ወስደው የሚሰሩ የአሰራር ስርዓት የሚሰሩ ሰዎች አሉ። ከዛ በኋላ ግን በዛ ንግድ ሳይሰማሩ ለምሳሌ ብረት ላይ ሳይሰማራ ብረት ይሸጣል። ደረሰኝ ሽያጭ ነው ማለት የሚሸጠው እንጂ ያው ብረት የለም physically። አንደኛው ችግሩ ይሄ ነው። ካልተሰማራበት ቢዝነስ ውጭ ደረሰኝ እየሸጡ ያሉ ግብር ከፋዮቻችን አሉ። ሁለተኛ በማይታወቅ ግለሰብ ወይም በጎዳና ወይም አድራሻ በሌለው ግለሰብ በማይታወቅ ማንነት መሰረት ንግድ ፍቃድ ያወጣሉ። በዛ መሰረት በዛ ንግድ ፍቃድ ደግሞ ያው ደረሰኝ issue እያደረጉ ደረሰኝ ይሸጣሉ። ሌላው ህጋዊ ስራ እየሰሩ በጎን በኩል ደግሞ ያው fake invoice ወይም ተቋሙን የማይመስል ያን የሚመስል በቴክኖሎጂ ማለት ነው። በቴክኖሎጂ ያን የሚመስል forged ደረሰኝ እያዘጋጁ የሚሸጡ አሉ። ስለዚህ በሶስት መንገድ ነው ተቋሙ አሁን በጣም ትልቁ ተግዳሮት፣ የተቋሙ ትልቁ ተግዳሮት፣ ምክንያቱም ደረሰኝ ከሌለ ገቢ የለም። አሁን እንዳውም ችግሩ ምንድን ነው? የገባው ገንዘብ እየወጣ ነው በተመላሽ ስርዓት ማለት ነው። ስለዚህ ደረሰኝ ላይ በጣም እኛ መስራት አለብን። ግብር ከፋዩ በጣም ይሄ ትልቅ ግንዛቤ ወስዶ ባለፈው ጊዜም በምንሰበሰብበት ወቅት በጣም ትልቁ ችግር ብለን ያቀረብነው አንዱ ይሄኛው ነው። ሐሰተኛ ደረሰኝ በጣም ተቋሙን እያወከው ነው። እዚህ ላይ ለውጥ ካላመጣን ተቋሙ በኋላ ችግር ላይ ይወድቃል። ስለዚህ ይሄ ደግሞ የሚሆነው ደግሞ unfair competition ያመጣል ማለት ነው። ምክንያቱም እዚህ ጋር ህጋዊ ነጋዴ አለ፣ እዚህ ጋር ደግሞ ህጋዊ ነጋዴ አለ። ስለዚህ ያኛው ከገበያ እየወጣ ነው ህጋዊ ነጋዴ ምን ለምን compete እያደረገ ሰው ያኛው ደረሰኝ የለውማ። ስለዚህ ህገወጥ ስለሆነ ስራ የሚሰራና ስለዚህ እዛ ጋር ከግብር ከፋዮቻችን ጋር አብረን ካልሰራን በጣም ሰፊ ችግር አለበትና ይሄ ትልቁ ተቋሙ መስራት አለበት። ትልቁ ስራ ይሄ ነው። ይሄ ደግሞ በአንድ ተቋም ብቻ የሚሰራ ስራ አይደለም። አጠቃላይ እንደ ቅድም እንደ ዜግነት ሁላችን አብረን መስራት አለብን ብለን እናስባለን እኛ።
አሁን ከጠቀሱልኝ ሶስት መንገዶች ወይም የማጭበርበሪያ መንገዶች ያስተዋልኩት ነገር ህጋዊነትን ተገን አድርገው ነው የሚያጭበረብሩት። ስለዚህ እነዚህን ህጋዊነትን ተገን አድርገው ከሆነ፣ ንግድ ፍቃድ አውጥተው ከሆነ፣ በተለያየ መንገድ ህጋዊ ሆነው ከሆነ የሚሰሩት ለምንድን ነው በዘመናዊ የቴክኖሎጂ ስርዓት እነሱን መለየት ያልተቻለው?
እንግዲህ ያው የእኛም ውስንነቶች አሉ፣ ቴክኖሎጂ ላይ ውስኖች አሉ። ቴክኖሎጂ ደግሞ እንደምታውቁት I think በጣም ወደ 15 16 ዓመት የቆየ ቴክኖሎጂ ነው አሁን still ነው የምንጠቀምበትና እሱም አሁን ተቋሙ እዛ ላይ በአጭር ጊዜ ውስጥ ይቀየራል ብለን እናስባለን። እዛ ላይ በጣም ተቋሙ እዛ ላይ እየሰራ ነው። እሱ አንዱ ችግር ነው። ምክንያቱም ቴክኖሎጂ 16 17 ዓመት የሚቆይ ቴክኖሎጂ I think phase out ያደርጋል እና እሱም ተቋሙ እሱም በትክክል ማየት አለበት። Currently ተቋሙ በዛ ላይ እየሰራ እንደሆነ ግንዛቤው አለኝ። እሱ ካልተቀየረና ቴክኖሎጂው ወደ አሁኑ ችግሮቹ ወደ አሁኑ address እያደረገ እያደረገ እየፈታ እየፈታ ወደ አሁኑ እየተቀያየረ ካልሄደ በስተቀር I think ቅድም ነገሮች በጣም ከፍተኛ ችግር አለበት። ትክክል ነው፣ እናውቀዋለን ችግሩን። So እዛው ላይ ግን ተቋሙ እዛ ላይ መስራት አለበት የሚል ነገር እኔም በዛ መልክ መውሰድ አለበት። ትክክል ነው እሱ።
የህግ ተገዥነትን ከማረጋገጥ አንጻር በቀጣይስ ምን ለመስራት ታስቧል?
እንደ ቅርንጫፍ እኔ ብዙ ጊዜ ያው እርምጃ ላይ አላምንም፣ እንደ branch ም አላምንም፣ እንደ ግለሰብም አላምንም። እርምጃ ሳይሆን ሰውን የሚቀይረው የሚለውጠው ማሳወቁና ማስተማሩ ነው ሰውን የሚቀይረው ብዬ አስባለሁ። ዋናው ትልቁ ስራ እሱ ነው መሆን ያለበት። በጣም ከመስመር ከወጣ ያው በህግ መጠየቅ አለበትና አሁንም የእኛ ስራ መሆን አለበት ብዬ የማስበው አጠናክረን መቀጠል ያለብን አሁንም ማስተማሩ ላይ በጣም ደግሞ ለማሳያ ደግሞ ወይም ደግሞ ለማስተማሪያ ደግሞ ትላልቅ አደጋ የሚፈጥረውን ደግሞ ያው በህግ እርምጃ መወሰድ አለበት የሚል ነገር ነው መቀመጥ ያለበትና ከዚህ አንጻር እያስተማር ጫፍ የረገጠውን ደግሞ በህግ እርምጃ የተወሰደበት እሱን ደግሞ ለማስተማር እየተጠቀምንበት መሄድ አለብን የሚል ሀሳብ አለና በዛ መልክ ካለን አስቸጋሪ ስለሚሆን ብዙ ላይ ግን ትኩረት መስጠት ያለብን መወንጀል፣ መክሰስ፣ ማሳሰር ምናምን ላይ ሳይሆን በተደጋጋሚ ጊዜ እኔ የምገልጸው ነው የማምንበት ማስተማር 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 ላይ ብዙ ስራ መስራት አለብን ብዬ አስባለሁ።
ገቢን ከማሳደግ አንጻር እቅዱን ደግሞ ከማሳካት አንጻር ምን እንጠብቅ?
እንደ branch እውነት ለመናገር I think 120 ቢሊዮን ነው የ branch ቅርንጫፍ ጽሕፈት ቤታችን እቅድ። እንደ ተቋም 299 ሚሊዮን ነው እንደ ተቋም። ስለዚህ 120 ቢሊዮኑ እኔ ያለሁበት ቅርንጫፍ ጽሕፈት ቤት ስለሆነ የሚሰበስበው I think ከዚህ በላይ እንሰበስባለን ብለን እናስባለን። ምክንያቱም ግብር ከፋዮቻችን በጣም ጥሩ ስራ እየሰራን ነው። እንደ አንድ አገር ሆነን እየሰራን ስለሆነ፣ እንደ partnership ሆነን እየሰራን ስለሆነ I think ችግር ይገጥመናል ብለን አናስብም። አሁን 4 ወር ነው የቀራችን። ያው አንደኛ ወርም እቺ የካቲት ወርም ጥሩ አፈጻጸም ነው ያሳየ ነው። ወደ 108% አካባቢ ነው የፈጸምነው እና ስለዚህ 8 ወር ጥሩ መጥተናል እኛ ተቋሙ ጥሩ መጥቷል። ስለዚህ 299 ቢሊዮን እንሰበስባለን ብለን ነው የምናስበው እንደ ተቋም። እንደ branch ግን 120 ቢሊዮን በላይ እንሰበስባለን ብለን ስለምናስብ በዚህ መልክ ምንም ስጋት አይገባንም። I think ይሄን እንሰበስባለን ብዬ አስባለሁ። I think እኛ ግብር ከፋዮቻችንም በትክክል ግብራቸውን በወቅቱ ከከፈሉልን፣ እኛም አብረን ተባብረን ስራ ከሰራን ከዚህ በላይ መሰብሰብ እንደሚቻል ከፍተኛ ግብር ከፋይ ማሳያ ነው ብለን ነው የምንወስደው። ከዚህም በተጨማሪ እንግዲህ ያው የእኛ ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉ እጠይቃለሁ። ሁለተኛ ተቋሙ የሚጠይቀው መረጃዎች አሉ። የተለያዩ መረጃዎች፣ የሽያጭ የግዢ መረጃዎች አሉ። እሱም መረጃዎች በትክክል በወቅቱ እንዲያቀርቡልን እንጠይቃለን። ተቋማችን ወይም ቅርንጫፍ ጽሕፈት ቤታችን እዛ የተቀጠርነው እኛ ልናገለግላችሁ ነው። ስለዚህ በትክክል እናገለግላችኋለን። እናንተም በትክክል ግብራችሁን በወቅቱና በሰዓቱ እንድትከፍሉን በተቋሙ ስም በቅርንጫፍ ጽሕፈት ቤታችን ስም እጠይቃለሁ። ጥሩ አፈጻጸም እንደምናሳይ ደግሞ በእናንተ ላይ ተስፋ አድርጋለሁ። ሰራተኞቻችንን በትክክል እናንተ የሚያገልግሏችሁ ሰራተኞቻችን በትክክል ዝግጁ ናቸው እናንተ ለማገልገል። ስለዚህ ለዚህ አፈጻጸም ሰራተኛውም ግብር ከፋዩም ትልቅ ድርሻ አለው። ስለዚህ በሁለቱም ወገን ሁለታችሁም ልትመሰገኑ ይገባል። ግብር ከፋዮችን መመስገን አለባቸው፣ ሰራተኞችን መመስገን አለባቸውና እጅግ አድርጌ አመሰግናችኋለሁ ሁለቱንም።
እቅዳችሁን የምታሳኩበት ጊዜ እንዲሆንላችሁ እንመኛለን። በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
ለተከታታይ 2 ሳምንታት ሲተላለፍ የቆየው የአንድ ለአንድ ቆይታችን በከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የ7 ወራት የገቢ አፈጻጸምና የስራ እንቅስቃሴ ላይ ትኩረቱን አድርጎ ነበረ። ፕሮግራማችን በዚሁ አብቅቷል። ሰላም ቆዩ።